ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ፋና ቴሌቪዥን ላይ የፋና ከዋክብት ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን እዚህ ስቱዲዮ ድረስ እንግዳ ጋብዘናል። እንግዳችን ኡስታዝ አደም መሐመድ ይባላሉ። የዳዕዋ መምህር ናቸው። የ Islamic finance ባለሙያ እንደዚሁም ደግሞ የ Islamic finance አሰልጣኝም ናቸው። ከኡስታዝ አደም መሐመድ ጋር በታላቁ የረመዳን ጾም እንደዚሁም ደግሞ ከእሱ ጋር የተያያዙ በርካታ ጉዳዮችን እያነሳን የተጨዋወትን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለምትሆኑና ስለምትከታተሉን ቀድመን እናመሰግናለን። ኡስታዝ፣ እዚህ ስቱዲዮ ድረስ ስለተገኙልን፣ አንተ ልበል?
አንተ ይሻላል።
እሺ፣ ስለተገኘህልን በፋና ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
እኔም አክብራችሁ ስለጋበዛችሁኝ እጅግ አድርጌ ነው የማመሰግነው።
መልካም። እስቲ ረመዳን የገባ ሰሞን ያኔ በልጅነት በእናንተ ቤት፣ በእናንተ ጎረቤት፣ በእናንተ ሰፈር ድባቡ ምን ይመስል ነበር ከሚለው ጨዋታችን ብንጀምር ደስ ይለኛል።
ጥሩ አጀማመር ነው።
መልካም።
ረመዳን ሲጀምር አየሩ ሁላ ይቀየራል። ረመዳን የደስታ ወር እንደመሆኑ መጠን ከዛ ቀድመህ ብዙ ዝግጅቶችን ታደርጋለህ። ሴቶች ቤት የተለያዩ ሾርባ ምናምን መሰል ነገሮችን ዝግጅት ያደርጋሉ። ወንዱ አስቤዛ በማሟላትና መሰል ነገሮች፣ እንደዚሁ ደግሞ በአምልኮ ወደ ፈጣሪያችን ለመቃረብ ደግሞ ብዙ ዝግጅቶች ይደረጋሉ እና ልጅ ሆነህ እነዚህ ሁሉ ዝግጅቶችን ትመለከታለህ፣ ታያለህ እና ቶሎ በደረሰ ነው የምትለው ብዙ ጊዜ። እና ረመዳን ደግሞ ሊገባ ሲል የረመዳን ምሽት ዋዜማው ላይ ገባራላ ዛሬ ነው፣ ረመዳን ነገ ነው እየተባለ የሚጨፈር ጭፈራም ነበረ በልጅነት የማስታውሰው። እና ይሄንን ጭፈራ የተለያዩ
በድምጽ ማለት ብንችል
ያው ረመዳን ዛሬ ነው፣ ምንድን ነው፣ ገባራላ ዛሬ ነው፣ ረመዳን ነገ ነው ነው የሚለው። ከዛ ሌሎች ግጥሞቹን ረስቻቸዋለሁ። ይሄ ነው ዜማው አጠቃላይ እንትኑ። እና እንዲህ እያልን እየጨፈርን ከሰፈር ሰፈር፣ አንዳንዴ ወደ ከተማ ጠጋ ያሉ አካባቢዎች፣ አስፋልት ዳር ነበር የኔ መንደር አጋጣሚ ሆኖ፣ ከአንድ ከተማ ወደ ሌላ ከተማ ሁላ ይኬዳል እና በጣም ቅውጥ ያለ ጭፈራ ነው የሚደረገው። ያሆ ጀሊል ይባላል፣ እንዲህ አናሺድ ይባላል። ያው የተለያዩ ዝማሬ እንደምትሉት የተለያየ ነገሮችን እየተነሳ በጣም ደስ በሚል ድባብ ነው ረመዳንን የምንቀበል።
አዎ፣ ሰሞኑን ደግሞ ሲገባ ጀምሮ ያለውም ደግሞ ጾም አለ፣ ስግደት አለ፣ ጸሎት አለ። ማታ ደግሞ ረጅሙ ስግደት አለ።
አዎ፣ ተራዊህ የሚባለው ስግደት አለ። ያው ረመዳን ልዩ የሚያደርገው፣ ረመዳን እንግዲህ በጣም ብዙ ወደ ፈጣሪ አላህ የምንቃረብበት ወር እንደመሆኑ መጠን በሌሎች 11 ወሮች ከምተገብራቸው የተለየ advanced ሆነህ ነው ወደ ፈጣሪ የምትቀርበው። በሌሎች ጊዜያቶች ጾምም እኮ ነበረ፣ በሌሎች ጊዜያቶች ስግደትም አለ፣ እንዲሁም ምጽዋትም መስጠትም አለ። ብዙ መልካም ተግባራቶችን ትተገብራለህ። ረመዳን ግን ልዩ የሚያደርገው ጌታችን አላህ የተለየ ክብር ስለሰጠው በዚህ በረመዳን የምትሰራው ተግባር በሌሎች ወራቶች ከምትሰራቸው እጥፍ ድርብ ነው። እንደውም በሐዲስ አልቁድስ ፈጣሪያችን አላህ ምን ብሏል? ረመዳንን ለእኔ ብቻ ተዉት፣ እኔ ብቻ ነኝ የምከፍለውን ምንዳ የማቀው ብሏል። ሌሎች ለምሳሌ አንድ መልካም ስራ ስትሰራ በ10 ይባዛል፣ እስከ 700 ከዛም በላይ እጥፍ ድርብ ተደርጎ እንደየሳቦትህና ያንን ነገር እንደ perfection ህ እንደዛ ነው የሚከፈለው።
ረመዳን ሲሆን።
ረመዳን ሲሆን ግን no፣ ከረመዳን ውጭ ያሉት፣ ረመዳን ሲሆን ግን አይታወቅም ምን ያህል እንደ የኔ ነው። በአኼራ ነው እንግዲህ፣ በትንሳኤ ዕለት ነው አላህ surprise የሚያደርግህ እንጂ በዚህ በዱንያ ላይ ይህን ያህል ተብሎ ተገምቶ even አልተነገረንም። በቅዱስ ቁርአንም አልተነገረንም፣ በነቢያዊ ትውፊትም አልመጣም። የኔ ነው ብሏል። ለምን? በጣም የተለየ sense ስላለው ነው ይሄ ረመዳን የምትለው። Because ቤትህ ለምሳሌ ተደብቀህ መብላት እየቻልክ ነገር ግን ለፈጣሪህ ብለህ ነው ያንን ነገር የማታደርገው፣ የምትቆጠበው። በጣም ከብዙ እኩይ ተግባራቶች ትቆጠባለህ። Of course በሌሎችም ወራቶች አትቆጠብም ማለት አይደለም፣ ግን በዚህ ወር ደግሞ የበለጠ ከዛ ነገር ስለምትርቅ በጣም ልዩ ነገር አለው። ተራዊሕ የምትለው ረጅሙ ስግደት ያልከውም በዚህ በረመዳን አለ። እንግዲህ ዒሻ ከተሰገደ በኋላ ትንሽ መሸትሸት አድርገህ ሰው እንደተገራለት 8ም 20ም ከዛም በላይ እንደተገራለት ያው በጣም በረጅሙ በጣም ጥሩ ቃሪ ወይም ኢማም ይኖርና እሱን ተከትለ በጣም ብዙ ስግደቶች አሉ። ከዛ ውጭ እንግዲህ ቀኑን ሙሉ ጾመህ ስለምትውል ማታ ደግሞ የኢፍጧር ድባቡም ደግሞ በጣም ለየት ይላል። ሁለት ደስታዎች አሉት ረመዳንን የሚጾም ሰው። አንደኛው ሲያፈጥር ነው።
እንግዲህ አንድ ቀን ሙሉ ከሚከለከሉ ነገሮች ተከልክለህ፣ የሚተገበሩ ነገሮችን በደንብ perform አድርገህ ውለህ ማታ ስታፈጥር በጣም ደስ የሚል ስሜት አለው። የጾሙት ያውቁታል። ሌላኛው ደስታ ደግሞ ያው በመጪው ዓለም ምንዳህን ደመወዝህን ስትከፈል ደግሞ የምትደሰተው ደስታ አለና እነዚህን ሁለት ደስታዎችን እያሰብን ነው ሙስሊሞች የምንጾመው።
መልካም። እዛው ልጅነት ላይ በተለይ የማይረሳ የሚያስደስት የሚባል ትዝታ አይጠፋምና እሱን ወደ ሌላ ጉዳዮች እናነሳለን።
ከረመዳን ጋር ተያይዞ እንደው ማረሳው ምለው ነገር እኔ ድሮ በልጅነቴ በገጠር ወጥቼ ነው ቂራአት የቀራሁት እና ልክ እንደ ቆሎ ተማሪ እንደምትለው ሰፈር ይባላል በእኛ እና በገጠር እንትን ስትል ምግብ ብዙም አይደለም፣ ያው ለምነህ ነው፣ በየመንደሩ ዞረህ ለምነህ ነው እንትን የምታደርገው። ረመዳንም ተመሳሳይ ነገር ነው ታዲያ የሚያጋጥምህና አንዳንድ ጊዜ ጾመህም ውለህ ዝናብ ይሆንብህና ምሽት እንግዲህ 12 ሰዓት አካባቢ ደንገዝገዝ ሲል ወይም ደግሞ ጨለምለም ሲል ነው ወደ ቀሪአ ወይም ደግሞ ልመና ልበለው፣ actually ላይተካው ይችላል አማርኛው፣ ላታገኝ ትችላለህ። ወይም አንዳንዴ ዝናብ ሊዘጋህ ይችላል እና አንዴ ጾማችንን ማደራችንን አስታውሳለሁኝ እንዲሁ ዝናብ ሆኖ ዝግትግት አድርጎ መውጣት ስላልቻልን ማለት ነው።
መልካም። እንደ አንድ የእስልምና እምነት ተከታይ ረመዳን ላንተ ምን ማለት ነው?
ምን ልለው እችላለሁ? ረመዳን ማለት ያለፉ ወንጀሎችህን በሙሉ የምታሰረይበት፣ የመጀመሪያው የረመዳን ሌሊቱ ሲመጣ ሰይጣን የሚታሰርበት፣ የጀነት በሮች ሁሉ የሚከፈቱበት፣ የጀሃነም በሮች ሁሉ የሚከረቸሙበት ወር ነውና ረመዳን ራስህን የምታድስበት፣ የምታንጽበት ትልቅ የሆነ የ training ወር ነው እና ረመዳን ሁለ ነገሬ ነው። ሃይማኖታዊ training ነው። እንግዲህ አስበው፣ አንድን ነገር ለአንድ ወር ያህል ደጋግመህ ከሰራው ምን ያህል adapt እንደምታደርገው መገመት ይቻላል። እና በዚህ ወር ውስጥ በጣም ብዙ ነገሮችን ሆነ ብለህ ጨማምረህ ነው even የምትሰራቸው። Even አንዳንዴ ከአቅምህም በላይ የምትሰራቸው ነገሮች አሉና ይሄ ሁሉ ከረመዳን በኋላ ላሉት 10 ወራቶች ስንቅ ነው የሚሆንህ። ከዚህ ስንቅ ነው እንግዲህ እየቆረስክ የምትጠቀመውና ሁለ ነገሬ ነው ማለት እችላለሁ። ረመዳን ያለፈው ሰው ሁለ ነገሩን አጥቷል ተብሎ ነው የሚታሰበውና ለምሳሌ ከዚህ ከረመዳን በፊት የሞቱ ወገኖቻችን ትልቅ ኪሳራ ከስረዋል ነው የምንለው ረመዳንን ባለማግኘታቸው ምክንያት። ረመዳንን ያገኘ ሰው ደግሞ ካሁን በፊት ካለፉት ወይም ደግሞ ከሞቱት የተሻለ ደግሞ የሆነ ትርፍ አግኝቷል ተብሎ ነው የሚታሰበውና ለእኔ ለአጠቃላይ ለሙስሊሞችም ልዩ ስሜት ነው የሚፈጥረው ረመዳን።
መልካም። እስቲ ስለ እስልምና እምነት የስር መሰረት አስተምሮ ወይም ሀሪማዎች ብናነሳ ደስ ይለኛል። የቀደመ ተግባራቸውን አያይዘን እናነሳለን። ከዛም ደግሞ እናንተ በዳና ፕሮዳክሽን የምትሰሩት የካስማ ዘጋቢ ፊልምም አለና እሱንም አያይዘን አብረን ብናነሳው ሀሪማዎች ምን ማለት ነው?
ሐሪማ ማለት እንግዲህ በእስልምና ወይም ደግሞ በሐበሻው የእስልምና ታሪክ ውስጥ ገጠር ላይ ያሉ የእስልምና ማስተማሪያ ማዕከላት ማለት ነው። ሐሪማ ማለት በሌላ ቋንቋ ዛውያ ይሏቸዋል። በእርግጥ በሰሜኑ ክፍል ወይም ወደ ወሎ አካባቢ እነዚህ ቂርአት ወይም ደግሞ ትምህርት የሚሰጥባቸው ማዕከሎች ሐሪማ ነው የሚባሉት። ዛውያ የሚለው ስያሜ ለሌላ ነገር ነው የሚሰጠው። ወደ ሌሎች የኢትዮጵያ ክፍሎች ስትሄድ ደግሞ ዛውያም ይባላል። ያው ሁለቱም ቃላቶች ከአረብኛ የተወሰዱ ነው የሚመስሉት። ያው ሐሪማ ሐረም ከሚለው ወይም ደግሞ ክልክላት ከሚለው ነገር ልትወስደው ትችላለህ። ዛውያ ካልከው ደግሞ ዛውያ ማለት የሆነ corner ነገር ማለት ነው። እንግዲህ መሻይኾች ወይም ደግሞ የኢስላሚክ መምህራኖች የሆነ corner ይዘው ወይም የሆነ ምሰሶ ስር ሆነው ነው የሚያቀሩት። ለዛ ይመስለኛል ዛውያ ያሉት። እንግዲህ በ area ው ላይ ያሉ ሰዎች እንትን የሚያደርጉት ነው። ነገር ግን እስልምና ነቢያችን ሰለላሁ ዐለይሂ ወሰለም እንደተላኩ፣ በዛ ምድረ በዳ እንደተላኩ እንግዲህ መካ አካባቢ ያሉ ሰዎችን ጥሪ እንዲያደርጉ ታዘው ነበረ። በታዘዙት መሰረት ጥሪ ሲያደርጉ የመጀመሪያ ችግር ሲያጋጥማቸው እንግዲህ ከመዲና ወይም ደግሞ ወደ መዲና ስደት ከማድረጋቸው በፊት የመጀመሪያ ወደ ሀበሻ ነበረ ስደት የተደረገው። አርደል ሀበሻ ዳሩል ሂጅረተይን ትባላለች፣ ወይም ደግሞ ኢትዮጵያ የሁለት ስደቶች መዳረሻ ትባላለች። እና ከያኔ ጀምሮ እንግዲህ ከግብፅም፣ ከሱዳንም፣ ከቱርክም፣ ከኢራንም፣ ከሁሉም ከመዲና ቀጥሎ ለመጀመሪያ ጊዜ እስልምናን ያስተናገደች ሁለተኛዋ ሀገር ነች። እና እንግዲህ ከያኔ ጀምሮ ሰሓቦች ኢትዮጵያን ወይም ነጃሺ ምድርን ከረገጡ ሰዓት ጀምሮ ያው እስልምና አለ።
ነገር ግን ከሌሎች ዓለማቶች የሚለየው ሌሎች ዓለም ላይ ስትሄድ Islamic ዩኒቨርሲቲዎች አሉ፣ ኮሌጆች አሉ። ተማሪዎች እንደ ማንኛውም ዘመናዊ academic ትምህርቶች እነዚህ ዩኒቨርሲቲዎችና ኮሌጆች ገብተው ይማራሉ። አገራችን ግን ትንሽ ይለያል። የሀገራችን አስተምህሮ ከገጠር ወደ ከተማ ነው የሚመጣው። እነዚህ ገጠር ላይ ያሉ መሰረቱ ገጠር ነው።
መሰረቱ ገጠር ነው።
እንግዲህ የሀገራችን እንትኑም 80% ያው ገጠር ነው ይባል የለ፣ ልክ እንደዛው ከገጠር ወደ ከተማ ነው የእስልምና አስተምህሮ የሚመጣውና ገጠር ላይ የሚያስተምሩት መሻይኾች ሸይኽ ይባላሉ። ማዕከሉ ሐሪማ ይባላል። እዛ ማዕከል ውስጥ የሚማሩት ተማሪዎች ደረሳ ይባላሉ። ደረሳ ማለት እንግዲህ ያው ደርስ ከሚለው ተወስዶ ሊሆን ይችላል። ደርስ ማለት ትምህርት ማለት ነው። ትምህርት ማለት ነው። ደረሳ ይባላሉና ስለዚህ በጣም የሚገርም፣ በጣም concerned ሆነህ ብዙ ነገሮችን ተምረህበት ነው የምትወጣው ሐሪማ።
መታነጫ ነው።
አዎ፣ ትታነጻለህ። በቂርአት ወይም ደግሞ በትምህርት ብቻ አይደለም የምትታነጸው። ባህሪህ በጥሩ ጸባይ ትጠበያለህ። በጣም ጥሩ ስነ ምግባር ይኖርሃል። ሰውን አክባሪ ትሆናለህ። ለሀገር ተቆርቋሪ ትሆናለህ። At the same time እስልምናህን በደንብ ትረዳዋለህ ከስር መሰረቱ። እንግዲህ ከ A እስከ Z በደንብ የምትረዳው ገጠር ላይ ነው። ከተማ ላይ የምትቀራው ቂርአት እስልምናን conceptualize አድርገህ ለራስህ ከእጅ ወዳፍ የሆነ ነገር ሊሰጥህ ይችላል። በሀገራችን ተጨባጭ ነው የማወራው፣ በውጩ አይደለም። በውጩ already በዚህ አግባብ ነው system ኡ ያለው የገጠር እንትን። አማ ግን በደንብ አድርገህ እስልምናን ሊቀ ሊቃውንት ላይ ለመድረስ ከፈለክ እንደ ሀገራችን ተጨባጭ እነዚህ የገጠር ዛውያዎች ወይም ሐሪማዎች ጋር ሄደህ ለአመታት ምናልባትም 30 ዓመት፣ 40 ዓመት እነዚህ መሻይኾች ስር በደንብ ትዕግስት አድርገህ አኽላቃቸውን፣ ስነ ምግባራቸውንም እውቀታቸውንም መውሰድን ይጠይቃል። በደንብ አዋቂ ለመሆን ማለት ነው በእስልምና።
ታዲያ የካስማ ዘጋቢ ፊልም ሀሪማዎች ላይ የሚያተኩረው ምንድን ነው? እሱ ምንድን ነው የሰራችሁት እናንተ ዳና ፕሮዳክሽንስ?
አዎ፣ ካስማ እንግዲህ ዋና ጽንስሱ ዋና እንትኑ እንትን ስናደርገው ሀሳቡን ስናመጣው እነዚህ የገጠር ሐሪማዎች ይህን ያህል ለኢትዮጵያውያን ሙስሊሞችን ብቻ ሳይሆን ለኢትዮጵያውያን በአጠቃላይ የሚያበረክቱት አበርክቶ ቀላል አይደለም። ቅርሶቻችን ናቸው አይደለም። ለሙስሊሙ እንደ ሙስሊም የሃይማኖትም መዳረሻ ናቸው። ለነን ሙስሊሙ ደግሞ እንደ አንድ ቅርስ ናቸው፣ ትልቅ እንትን ናቸው። እና ልክ ሌሎቹ ቅርሶች እነ ላሊበላን ለምሳሌ ስትወስድ ለሙስሊሙ ቅርስ ለክርስቲያኑ ደግሞ የሃይማኖት መዳረሻ እንደሆኑት ሁሉ እነዚህ የሚመጋገቡ ነገሮች ለሀገር ግንባታ ብሎም ሀገራችንን ለዓለሙ ቤተሰብ በማስተዋወቅ ረገድ ትልቅ ሚና ስላላቸው እኛ እንደ ዳና ፕሮዳክሽን፣ ዳና ፕሮዳክሽን ብቻ አይደለንም፣ ብራይት ፕሮዳክሽን ጋር በጋራ ሆነን ነው ይህንን show እያሳየን ያለ ነው። ዘንድሮ ለአራተኛ ጊዜ በሚንበር ቲቪ ወርሃ ረመዳን ላይ የሚቀርብ ነው የሚሆነው። እንግዲህ 4 ዓመት ቆይተንበታል ማለት ነው።
ሀሪማዎች ላይ ያተኮረ ነው።
ሀሪማዎች ላይ ብቻ ነው እና ዋና ዓላማችን የነዚህን ሀሪማዎች ምንነትና ማንነት ለከተማው ማህበረሰብ ማስተዋወቅና የሚገባቸው ክብር እንዲሰጣቸው የሚል ነው። እና የከተማውንና የገጠሩን እንትን ማስተሳሰር ብሎም በጣም ስለደበዘዘ አስተምህሯቸው በጣም እየደበዘዘ ስለሄደ ብዙ ሐሪማዎች የተዘጉም ጭምር ስላሉ ደረሳ እየመነመነ ስለሆነ ትምህርት የሚማረው እየመነመነ ነው። በጣም በብዙ factor ኦች አዎ ቁጥሩ እየቀነሰ ነው። ለዚህ እነዚህን ሁሉ እንደ አዲስ እንዲንሰራሩ ለማድረግ የመጀመሪያው ነገር እኛ እንደ production ለማህበረሰቡ ማሳየት ነው። ከዛ በኋላ ደግሞ የሚመለከተው አካል ደግሞ መጥቶ እኔ ያለሁለት ለዚህ ነገር እንዲል ፈልገን ነው በዚህ አግባብ እየሰራን ያለ ነው።
መልካም። ስለ ዳዋ ሃይማኖታዊ ትምህርት ደግሞ እናንሳ። ምን ማለት ነው? ያንተ ተግባርና ኃላፊነትስ በዳዋ ላይ?
ዳዕዋ ማለት ጥሪ ማድረግ ማለት ነው። الله يدعو إلى دار السلام፣ ፈጣሪያችን አላህ ሰላም ወደ ሆነችዋ ሀገር ወደ ጀነት ጥሪ ያደርጋል። ለዚህ ዳዕዋ ማለት ሰዎች ከእኩይ ተግባራቸው ወጥተው ወደ መልካም ተግባር እንዲመጡ ወይም ደግሞ ከጌታቸው አላህ ጋር እንዲተዋወቁ የሚደረግ እንቅስቃሴ በንግግርም ይገለጽ በተግባርም ይገለጽ፣ አንዳንዴ በዝምታም ሊገለጽ ይችላል። እያንዳንዱ ሐረካ ሰከናህ በአጠቃላይ መናገርህም መቀመጥህም መሄድህም በሙሉ አንተነትህ ጥሪ ነው የሚባለው። እንግዲህ የዳዕዋ ሰው ስትሆን ይሄ ሁሉ ነገርህ ወደ መልካም ነገር ጥሪ እንድታደርግ ይፈልጋል። አንተ በአንደበትህ ሰዎችን መዝለፍ የለብህም። በአይንህ መጥፎ ነገር ማየት የለብህም። በጆሮህ መጥፎ ነገር መስማት የለብህም። የምትንቀሳቀሰውም ወደ መልካም ነገር መሆን አለበት። ከዛም ባሻገር ደግሞ ሰዎችን ከፈጣሪያቸው ጋር ማስተዋወቅ አለብህ ባንደበትህና ይሄ ሁሉ ጥሪ ይባላል፣ ዳዕዋ ይባላል። ይሄንን ዳዕዋ ምንም አይነት እርከን ሳይገድብ ማንም ሰው في حدود ما يعلم በሚያውቀው ልክና ባጠገቡ ላሉ ሰዎች ማንም ሙስሊም ይሄንን ዳዕዋ የማድረስ ኃላፊነትና ግዴታ አለበት በእስልምናችን። አንተ አንድ አንቀጽ ካወክ ከቁርአን ወይንም ከሐዲስ ያንን አንቀጽ ለጓደኛህ የማስተላለፍ ግዴታ አለብህ። ስታስተላለፍ ግን ሒክማ፣ ጥበብን እና situation ን ባማከለ መልኩ ያንን ነገር እንድታስተላለፍ ሸሪዓችን እስልምና ይደነግጋል። እኔም
ያንተ ግዴታና ኃላፊነት አዎ፣ የት
ግዴታና ኃላፊነት ይሄው ነው። ሰዎችን ወደ መልካም ነገር ጥሪ ማድረግ የኔ ብቻ ሳይሆን የሁሉም ሙስሊም ግዴታ ነው። ነገር ግን ቅድም እንዳልኩህ በእውቀትህ ልክ ደግሞ ግዴታህም እየጨመረ የሚሄድበት አግባብ አለ። ለምሳሌ አንድ አንቀጽ ካወክ ያንን አንድ አንቀጽ ታስተላልፋለህ። ብዙ አናቅስቶችን ያወቀ ሰውስ እነዛን ሁሉ ላልደረሳቸው አካሎች እንዲያደርስ ይገደዳል በሸሪዓችንና እኔም እንግዲህ ከነዚህ ሰዎች መካከል አንዱ ነኝ ብዬ ነው ራሴን የምወስደው። ስለዚህ ወደ ሰዎች ከፈጣሪያቸው ጋር እንዲተዋወቁ ጥሪ ያደርጋለሁ ማለት ነው። ይሄ ነው አጠቃላይ ዳዕዋ concept ኡም ይሄ ነው። እኔም ማደርገው ባለኝ እንትን ይሄን ነው።
መልካም ኡስታዝ፣ Islamic finance ምን ማለት ነው?
Islamic finance ማለት አካታች የፋይናንስ ስርዓት ማለት ነው። አካታች የፋይናንስ ስርዓት ስትል እንግዲህ ሁሉንም ወለድ ጠል የሆነውም ወይም ደግሞ በአብዛኛው እንግዲህ ሙስሊሙ ወለድ አይበላም። ስለዚህ ሁሉንም አካል ያካተተና በጣም አዋጭ የሆነ የ business area ነው። አንዳንዶቹ Islamic finance ይሉታል ወይም ደግሞ ከእንትኖቹን govern ስለሚያደርገው የእስልምና ሸሪዓ ወይም ደግሞ አስተምህሮ govern ስለሚያደርገው Islamic finance ይሉታል። ግን አካታች የሚለው ነገር more ገላጭ ነው ብዬ ነው የማስበው በዚህ area ላይ። ስለዚህ በሸሪዓችን ብዙ ክልክላቶች አሉ። እነዚህን ክልክላቶችን የተከለከለ ነው።
ዋናው ወለድ
ወለድ ነው። ከዛ ማጭበርበር አለ። ከዛ ንግዱ ላይ غموض የሆነ ግልጽ ያልሆነ ነገር ካለው እሱም ክልክል ነው የሚሆነው። ብቻ ትልቁ ወለድ የሚባለው ነገር ነው እና ይሄንና መሰል ማጭበርበርና እንደነ ቁማር፣ አስካሪ መጠጥ መሰል ነገሮች ክልክላት የምትላቸው አሉ። እነዚህን ተከልክሎ ከነዚህ ውጭ ያሉት ደግሞ የተፈቀዱ ነገሮች ደግሞ በጣም ሰፊ ስለሆኑ እነዛ area ላይ የሚሰራ ማንኛውም ፋይናንስ ባንክም ሆነ ሌሎች Islamic finance ሊባል ይችላል። ወይም አካታች
መሰረቱ ሃይማኖታዊ አስተምሮና ሸሪያ ህግ ስለሆነ።
አዎ፣ መሰረቱ ስንል እዚህ ጋር አንዳንድ የሚጋጩ ነገሮች አሉ። እኛ ከሸሪዓ ጋር የግድ align መሆን አይጠበቅበትም። ምን ማለቴ ነው? ወይም ደግሞ ከሸሪዓ እያንዳንዱን ነገር fetch እያደረግክ መውሰድ አይጠበቅም። ለዛ ለምትተገብረው ተግባር ከሸሪዓ ጋር እንዳይጣረስ ብቻ ነው ጥንቃቄ የምታደርገው። አየህ፣ እንዳይጣረስ ብቻ pillars የሚባሉ ነገሮች አሉ በሸሪዓ። ከነዚህ ክልክላት ከሆኑ pillars ኦቹ አንዱ ሪባ ነው። ከሪባ የጸዳ ማለት ነው። ሌላኛው ማጭበርበር ነው። ከማጭበርበር የጸዳ ማለት። ሌላኛው አስካሪ መጠጦች ምናምን የምትላቸው እነዚህ እንደ addiction ነገሮች አሉ። ከነዚህ የጸዳ፣ ልክ ከነዚህ ከጸዳ በኋላ millions of አሰራር ማምጣት ትችላለህ ማለት ነው። ነገር ግን እንዳይጋጭ ነው እንጂ ጥረት የምታደርገው የግድ ከሸሪዓ እየመዘዝክ አለው እንደ ይሄ ነገር right X እያደረክ የምትሄድበት አይደለም። በጣም ሰፊ ስለሆነ ማለት ነው area ው።
መልካም። ረመዳን ለእስልምና እምነት ተከታዮች ምን ማለት ነው? ሃይማኖታዊ ፋይዳውን ጎላ አድርገን ማንሳት ብንችል ብዬ።
ረመዳን ለሙስሊሞች እንዳልኩ ሁለ ነገራቸው ነው። ረመዳን የጀነት መግቢያ በራቸውን በሰፊው የሚከፈትበትና በጣም ትንሽ የምትላት መልካም ስራ፣ ለምሳሌ በእኛ ሱና የሚባል አለ። ሱና ማለት ስትተገብረው አጅር የምታገኝበት፣ ብትተው ምንም ችግር የሌለበት ነገር ሱና ይባላል። ይሄ ሱና እንደ ዋጅብ፣ ዋጅብ ማለት ደግሞ ግዴታ የሆነ ነገር ነው። መተግበርህ የሚያስመነዳህ፣ ያን ነገር አለመተግበርህ የሚያስቀጣህ ነገር ዋጅብ ይባላል፣ ወይም ደግሞ ግዴታ የሆነ ነገር ይባላል። በረመዳን ውስጥ የምትሰራቸው ሱና ነገሮች እንደ ዋጅብ ነው የሚያዙልህ። በረመዳን በጣም ብዙ ኸይራቶች፣ እንግዲህ ተራዊሕን የመሰለው ነገር አለ። ጾሙ ራሱ ወሩ ቀኑን ሙሉ የምትጾመው ጾም አለ። ሰደቃ የምትለው ነገር አለ። ሰዎች ጋር ዚያራ የምትለው፣ አሁን ከረመዳን ውጭ ብዙ ጊዜ ዚያራ ያው busy ስለሆንክ ብዙ እንትን ላትል ትችላለህ። ሁሌም መዘየር አለብህ። ነገር ግን በረመዳን የበለጠ ቤተሰቦችህን የምታስታውስበት፣ የታረዙትን የተቸገሩትን የምታስታውስበት ወር ነውና በጣም በርካታ መልካም የሚባሉ ነገሮችን እንግዲህ ያ መጽሐፍህ ላይ የምታስመዘግብበት፣ account ህ የሚሞላበት ትልቅ የሆነ ወር ነው።
ጾም ጸሎቱ፣ እንደገና ደግሞ ጥሞናው ደግሞ በጣም ከፍ ይላል።
በጣም በጣም ልዩ ነው። እንግዲህ ትልቁ ዒባዳ እዚህ ረመዳን ውስጥ ከምተገብረው ትልቁ ቁርአን ነው። ቅዱስ ቁርአን ነው። ቁርአን የወረደው በዚሁ በረመዳን ወር ውስጥ ነው። በዚሁ በረመዳን ውስጥ የወረደ ነው። መልእክቱም ከዚህ ከረመዳን ጋር ተያይዞ ይሄው ቁርአን ሲነግረን አላህ ስብሓነሁ ወተዓላ በዋናነት ረመዳንን በእናንተ ላይም ሆነ ባለፉት ህዝቦች ላይ የደነገግኩት፣ ግዴታ ያደረግኩት ለዓለኩም ተተቁን፣ እኔን እንድትጠነቀቁኝ ዘንድ ነው ብሏል። መጠንቀቅ ማለት ፈሪሃ አላህ መሆን ነው። እንግዲህ አላህን ፈጣሪህን በደንብ እንትን ማድረግ እንዴት ነው መጠንቀቅ? መጠንቀቅን አባ ሁረይራ የሚባሉ አንድ የነቢዩ ዓለይሂ ሰላቱ ሰላም ባልደረባ ጥንቃቄ ምን ማለት ነው፣ ተቅዋ ምን ማለት ነው ተብለው ተጠይቀው አንተ አንድ ሾክ በበዛበት መንገድ ላይ ተጉዘሃል ያሉት፣ ይሄን የጠየቃቸውን ባልደረባቸውን። አዎ ተጉዣ አውቃለሁ አላቸው። ታራ እንዴት አደረግክ አሉት። አይ እኔማ በዚህ መንገድ በማልፍበት ጊዜ ሽርጤን ሰቅሰቅ አደረግኩኝ አለ። ከዛም ይሄ ሾክ ስለበዛበት መንገዱ እንዳይወጋኝ በጣም በጥንቃቄ እግሬ የማሳርፍበት ንጹህ ቦታ መሆኑን እያየሁኝ እየተራመድኩኝ ነው ያለፍኩት አላቸው ለአባ ሁረይራ ረዲየላሁ ዐንሁም አጅማዒን። ከዛም ምን አሉት? ሃዛ ሁወ ተቅዋ፣ ይሄ ነው ተቅዋ ማለት፣ ፈሪሃ አላህ ማለት ይሄ ነው። ልክ ያ ሾክ እንዳይወጋህ ያደረግከውን አይነት ጥንቃቄ ማድረግ ማለት ነው። ስለዚህ ረመዳን ትልቁ የሚሰጥህ ነገር አንደኛ ራስህ እንድታዳምጥ ያደርግሃል። እኔ ማን ነበርኩኝ እስከ ዛሬ? ምን ነበር ችግሮቼ፣ ክፍተቶቼ ምንድን ናቸው? Time management ላይ ምንድን ነው ክፍተቴ ትላለህ። ለምሳሌ ረመዳን አንዱ ትልቁ ከሚሰጥህ ትሩፋት time management ነው። ለምሳሌ ጾም ማለት ወይም ደግሞ define ሲደረግ ጾም ማለት ፈጅረን ሳዲቅ ይባላል። እውነተኛው ጎህ ከቀደደ ሰዓት ጀምሮ፣ አሁን እንግዲህ 11 ሰዓት ተኩል እንደማለት ነው። እውነተኛው ጎህ ከቀደደ ሰዓት ጀምሮ ፀሐይ እስከምትጠልቅ ድረስ ባሉት 12 ሰዓት አካባቢ በሚሆኑ ሰዓታቶች ውስጥ ከምግብ ከመጠጥና መሰል ነገሮች ወይም ደግሞ ባለቤትህ ጋር ግንኙነትን ከመፈጸም መከልከል ማለት ነው። እዚህ ጋር time management ን በጉልሁ ያስረዳናል። ለምሳሌ ጎህ በሚቀድበት ሰዓት ላይ አዛን አንተ የሆነ ምግብ እየተመገብክ አዛን ከወጣብህ ጾምህ ሊበላሽ ሁላ ይችላል። እያወክ ከሆነ ጾም አላሁ አክበር እያለ ውሃ ከጠጣህ ጾምህ ይበላሻል። አየው ምን ያክል sensitivity ን እያስተማረን ጥንቃቄ እያስተማረህ እንደሆነ። እና ሰዎችን ማማት፣ ሰዎችን ባልሆነ አግባብ ማንሳት ደግሞ ጾምህን ሁላ ያበላሽብሃል ይላሉ።
እንኳን ከባባድ የግጭትና የምናምን ተግባር ውስጥ መግባት ቀርቶ።
Of course። እና በጣም በርካታ በርካታ ትሩፋቶችን ነው የያዘው ረመዳን። አንድ ጊዜ የሆኑ ሁለት ሴቶች መልእክተኛው ጋር ነቢዩ ዓለይሂ ሰላቱ ወሰላም ጋር መጡ እና እነዚህ ሴቶች ያሙ ነበር። ጎረቤቶች ያው ቡና ስጠጣ እንደዚህ ምናምን የሚታማው ነገር ረመዳናም ለምዶባቸው ሀሜት ውስጥ ነበሩና እናንተ ጾማችሁ ተበላሽቷል አሏቸው። በምን ምክንያት? በማማታቸው ምክንያት። አሁን ሰው ዝም ብሎ ከምግብ ከመጠጥ መከልከል ብቻ ይመስለዋል። እሱ አይደለም። ዓይንህንም መገደብ፣ ጆሮህንም መገደብ፣ እንቅስቃሴዎች በሙሉ ገድበሃቸው አንተነትህን እንድታዳምጥ፣ በአንተና በሰዎች በ community ው መካከል ጥሩ ግንኙነት እንዲኖርህና በአንተና በፈጣሪህ መካከል እንዲሁ ጥሩ ግንኙነት እንዲኖርህ እድል የከፈተልህ ነው። ይሄ 29 ቀን ወይንም 30 ቀን ማለት ነው ረመዳን።
መልካም። እስቲ ያሳለፍናቸው 2-3 ዓመታት እንደ ሀገር እንደ ሕዝብ የተፈተንባቸው ናቸው። ብዙ መከራ ስቃይም የታየባቸው ናቸው። በዚህ በሰሜኑ የሀገራችን ክፍል ጀምሮ በአፋርም በሶማሌም በኦሮሚያም የተለያዩ አካባቢዎች ብዙሃኑ ለመፈናቀልም ለከፋ ችግርም እስከ መጋለጥ መገደድ ድረስ ደርሰዋልና ምናልባት በጎ ተግባራችሁን ማንሳት ከቻለም ብዬ ነው።
አዎ፣ እንግዲህ እንዳልከው ያለፉት አመታቶች በጣም ፈታኝ የሆኑ አመታቶች አልፈዋል። በተለይ በሰሜኑ የኢትዮጵያ ክፍል በጣም አስቸጋሪ ሁኔታዎች አልፈዋል። እኛ እንግዲህ እንደ ዳና ፕሮዳክሽን ዋና እንትናችን የወሎ መናገሻዋ ደሴ ከተማ ላይ ስለነበረ እንቅስቃሴው አሁንም እዛው ነው ይሄ production የሚሰራው። እንደ production ብዙ ነገሮችን ለመስራት ሞክረናል። እንዳልኩህ ቀደም ብዬ የእኛ ብዙ ግንኙነታችን ከነዚህ የገጠር መሻይኾች ጋር በመሆኑ እስካሁን ድረስ ወደ 100 የሚጠጉ ሀሪማዎችን documentary ሰርተናል። ወደ 80 የሚደርሱት አልቋል። አሁን ላይ ደግሞ ረመዳን ላይ የምናስተላልፈው ተደምሮ ወደ 100 ይደርሳሉ። 100 ሀሪማዎችን በጣም ጥራት ባለው production በ document አድርጎ ማስቀመጥ በራሱ ትልቅ ስራ የሚጠይቅ ነው። የዕለት የዕለት ስራችን ስለነበረ ከነዚህ መሻይኾችም ጋር የነበረን ግንኙነት በጣም የጠነከረ ስለነበረ ይሄ ችግር ሲከሰት እንግዲህ ምን ይላሉ? إذا نزل البلاء يعم الصالح والطالح ይላሉ። አንድ በላ ሲወርድ፣ መከራ ሲወርድ ጥሩውንም መጥፎውንም ነው አብሮ የሚመታውና አይመርጥም። አንተ እኮ ጥሩ ሰው ነህ እኮ፣ አንተ ወደ ፈጣሪ የተቃረብክ ነህ ብሎ አይመርጥም። ሳር ቅጠሉን በሙሉ ነው የሚያቃጥለው እንዲህ አይነት ነገርና ስለዚህ ሀሪማዎቻችንም already ተሰደው ነበረ። ብዙ ደረሶች ሞተዋል። ብዙ መሻይኾች ተገለዋል። በዚህ ጦርነት ውስጥ በጣም ብዙዎቹ ለእንግልት ተዳርገዋል። በእግራቸው 100 ኪሎ ሜትሮችና ከዛ በላይ አቋርጠው ወደ ከተማ የመጡትን ግን እኛ ተቀብለን እንግዲህ የአቅማችንን ያህል ከማህበረሰቡ ጋር በማስተባበር የአቅማችንን ድጋፍ ስናደርግ ቆይተናል። ቤት ተከራይተንላቸው የሚመገቡትን ነገር በማቅረብ ረገድ፣ ከዛ በኋላ ደግሞ ደሴና ኮምቦልቻ ደግሞ ሲያዝ አጋጣሚ ነው እዛም ያጋጠመን፣ ይሄ ጉዳይ ይፈጠራል ብለን አላሰብነውም። ወደ አዲስ አበባ እንደገና ደግሞ move ማድረግ ነበረብን እነዚህ ከዋክብቶቻችንን ካስማዎቻችንን እና እነሱንም ወደ አዲስ አበባ አምጥተን ከፊሎቹን አወሊያ እንዲቀመጡ ተደርጓል። ከፊሎቹ መጅሊስ እንዲገቡ ተደርጓል። ሌሎች ወንድሞችም አግዘውንና በዛ አግባብ እዚሁ እንክብካቤ ሲደረግላቸው ቆይቶ ልክ ጦርነቱ ሲያልቅ ደግሞ ወደየ ማዕከሎቻቸው እንዲመለሱ፣ because እንዲህ አይነት እንትኖች demographic ለውጥም ሊያመጡብን ስለሚችሉ ቶሎ ወደ ሀሪማዎቻቸው ተመልሰው ደረሶቻቸውን ወይም ተማሪዎቻቸውን የማስቀራቱን የማስጠናቱን ስራ እንዲሰሩ እንግዲህ አቅም በፈቀደ መልኩ ስንሰራ ቆይተናል።
መልካም። እንግዲህ እንደ ሀገር ደግሞ ከዚህ ከኢኮኖሚም ጋር በተያያዘ በተለይ የባንኮቻችን እንቅስቃሴ እያደር ከፍተኛ ደረጃ በሚባል መልኩ እየተጠናከረ ለውጡም በዛ ደረጃ እየመጣ ነውና የ Islamic finance መስፋፋት በዛው ደረጃ የሚጠበቅ ይመስለኛል። አንተ ደግሞ የ Islamic finance ባለሙያ ነህ። ከሁለቱ ጋር አያይዘህ ሀሳብህን ብትነግረኝ ብዬ ነው። ያንተ ድርሻ ተግባርና ኃላፊነት ምንድን ነው? ምንድን ሂደትስ ላይ ነው የሚገኘው? በደንብ እየተመራ በደንብ ተይዟል? ብዙዎቹስ ጋር እየተደረሰ ነው ያለው? እንደ ሀገር ማለት የሚቻለው ነው።
Islamic finance እንዳልከው እንግዲህ ከአሁን በፊት ያው የሆነ initiative ነበረ። እሱ initiative ተኮላሽቶ በሰዓቱ እንትን ሳይል ቀርቷል። ከዛ በኋላ ግን ባንኮች መስኮት፣ እነዚሁ conventional ባንኮቹ በመስኮት ይሄንን አገልግሎት ሲሰጡ ቆዩ። አሁን አሁን ላይ ደግሞ last አመቶች ላይ፣ አንድ አመት 2 አመት ላይ ደግሞ ሙሉ ለሙሉ Islamic finance ን ብቻ የሚሰጡ ባንኮችም እየተመሰረቱ ያሉበት ተጨባጭ አለ። ይሄ በሐቂቃው ካየነው የሚጠቅመው ለሙስሊሙ ብቻ አይደለም፣ እንደ ሀገር ለአንዲት ሀገር እድገት በጣም ከፍተኛ ጠቀሜታ አለው። ጎረቤታችንን ኬንያን ማየት ይቻላል፣ ሌሎች ሀገራቶችን ማየት ይቻላል። ይሄንን ነገር ገና ከጧቱ በመፍቀዳቸው ምክንያት አሁን ላይ የደረሱበትን እንትን ማየት ይቻላል። Data ው አለ እና ሀገራችንም ቀድማ ነበር ይሄን ነገር መፍቀድ የነበረባት፣ ነገር ግን እሱን አልታደለችም። አሁን ላይም ይሄው እንትኗ already ተስተካክሎ በጥሩ ሁኔታ እየቀጠለ ይገኛል ብዬ አስባለሁኝ። ስለዚህ ምንድን ነው፣ አንተ አንድን ሰው አመለካከቱን ከገደብከው፣ መብቱን ከገደብከው ወዳልሆነ ወደ ሽፍታነት ነው የሚቀየረው አይደለም። ነገር ግን መብትህን በደንብ exercise ማድረግ ትችላለህ። ይሄው ሁሉ ነገር በደንብ table ላይ ያለ ነገር ነው፣ መርጠህ መውሰድ ትችላለህ ስትለው ሰውየው የፈለገውን ነገር መርጦ ይወስዳል ማለት ነው። የሚፈልገው conventional ይጠቀማል፣ የማይፈልገው ደግሞ በዚህኛው ይጠቀማል። ዋናው ቁም ነገሩ ግን ለሀገር እድገትም ሆነ ለዜጎቿ እድገት ወሳኝ ናቸው። ለምሳሌ Islamic finance ማለት ሌላ ነገር አይደለም እንበልና አንዳንድ ሰዎች እንደው የሚያነሱት ነገር አለ። Islamic finance ማለት እኮ ከወለዱ በምን ተለየ ይለዋል። አንዳንድ የሚመጡ ጥያቄዎች በወለዱም ምናምን percent ታተርፋለህ ይለዋል። ለምሳሌ በዚህኛውም ስትመጣ፣ Islamic ኩም ላይ ስትመጣ ያንኑ ታተርፋለህ ይላሉ። Of course ይሄ process ኡ ነው የተለየው። ገብቶሃል አይደለም? በወለዱ ለምሳሌ 10% ልታተርፍ ትችላለህ ከሆነ እቃ ሽያጭ ማለት ነው። 10% ስታተርፍ ያ መንገዱ ነው ለምሳሌ ወለድ ያደረገ፣ ያው technical word ስለሚሆን ምናልባት ይሄንን ላልፈው እችላለሁ። በዚህኛውም ስትመጣ process ኡን ቀይረኸው፣ ነገር ግን ባንኩ ማትረፍ ያለበትን ያን 10% ማትረፍ ይችላል። አንዳንዴ እንደውም ከዛም በላይ ማትረፍ ይችላል። ምንም ችግር የለበትም። በሱና በ customer ኦቹ መካከል ያለ ውዴታ ስለሆነ ይሄ በይዕ የምትለው ነገር በውዴታ ላይ የተመሰረተ ሽያጭና ግዥ መሆን ስላለበትና እንደ ሀገር ለአንድ ሀገር እድገት በጣም ወሳኝነት አለው። በጣም ብዙ ኢንቨስትመንቶች ይስፋፋሉ። እስካሁን ድረስ ይሄ ወለድ የሚባለው ነገር ማነቆ ሆኖባቸው የነበሩ ትልልቅ ኢንቨስተሮች ወደ ስራ የሚገቡበት አግባብ ይፈጠራል። እንግዲህ የዶላሩንም የምኑንም የዋጋ ግሽበቱንም በሙሉ ኢንቨስትመንት ካለ፣ ብር የሆነ እቃ ላይ ከዋለ ወይም ደግሞ ለሆነ ኢንቨስትመንት ከዋለ የውጭ ምንዛሬንም በመጨመር ረገድ ቀላል ሚና አይደለም የሚጫወተውና የትየለሌ ነው ማለት ነው በዚህ ረገድ ላይ የሚኖሩት።
አንተ በማሰልጠኑም ተግባር ላይ ያለህበት፣ በማማከሩም ጭምር።
እኔ ምንድን ነው፣ ያው ከውጭ የመጡ አሰልጣኞች ናቸው። አጋጣሚ ሆኖ እድሉን ያገኘ ነው። ምናልባት ብቸኛ ላልል እችል ይሆናል፣ ግን በጣም ከጥቂቶቹ ሰዎች ይሄን እድል ካገኙት ከእንግሊዝ ሀገር መጥተው ነው ለ3 ዓመት ያህል በተከታታይ ስልጠናውን የሰጡን። እሱ በጣም ጠቅሞኛል ብዬ አስባለሁ። በጣም eager ሆኜ ወደ አካታች ፋይናንስም ትኩረቴን እንዳደርግም የጋበዘኝ አንዱ መነሻ ይሄ ነው። በጣም ዓለም ላይ ወደ ከ30 በላይ ሀገራቶችን የሚያማክር አይፋስ የሚባል ድርጅት ነው ስልጠናውን የሰጠን። So certify ያደረገን፣ የሸሪዓ ቦርድ መሆን ይችላሉ እነዚህ ሰዎች ብሎ certify ካደረጋቸው አምስት ሰዎች አንዱ ነኝ። በዚህ መሰረት አብቆተ ላይ የሸሪዓ ቦርድ አማካሪ ሆኜ እሰራለሁ። At the same time ስልጠናዎችንም እሰጣለሁ ማለት ነው። ያው እንዲህ ብዙ technical የሆኑ ነገሮች አሉ። ሸሪዓ ብቻ ማወቅህ በቂ አይደለም። Islamic finance ላይ academic ኡን ማወቅን ይጠይቃል። በጣም ብዙ ውስብስብ የሆኑ፣ ይሄ ፋይናንስ ላይ ስትመጣ ውስብስብነት ይበዛዋል እና እነዛን ሁሉ ለማጣጣም ከግራም ከቀኝም balance ማድረግን ይጠይቃልና እሱ ላይ እንግዲህ ጥረት እያደረግኩ ያወቅኩትንም ለሌሎች በማሰልጠኑ ረገድ ላይ እየሰራሁኝ ይገኛል።
እዚህ ላይ ግን በጣም አበክረን ሀሳብ ማንሳት ካለብን ሊሆን የሚችለው የሸሪያዊ ሕጉንም እንደገና ሃይማኖታዊ አስተምሮውንም መሰረት ስለሚያደርግ Islamic finance የተከለከሉት ነገሮች ፍጹም እንደተከለከሉ ነው የሚቀጥለው፣ ካልሆነ abuse ስለሚደረግ ጥንቃቄ ይፈልጋል።
በጣም ጥንቃቄ ይፈልጋል። ማለት በቃ እንዳልኩህ ነው፣ የማትጋፋቸው ነገሮች አሉ በሸሪዓችን። እነሱ ደግሞ በጣት የሚቆጠሩ በጣም ውስን ናቸው። በመሰረቱ ሙዓመላ ላይ ወይም ግብይት ላይ ስትመጣ አስሉ ወይንም ደግሞ የዛ ነገር መሰረቱ ፍቁድነት ነው። አላህ ፈጣሪያችን አላህ የከለከለው ነገር ሲቀር ማለት ነው። እነዚህ በ exceptional የመጡት ደግሞ ክልክላት የሚባሉ ነገሮች ደግሞ በጣም ውስን ናቸው። እነዚህን ውስን ነገሮች ግን በፍጹም ልትጋፋቸው የምትችላቸው ነገሮች አይደሉም ማለት ነው። እና እነዚህ ላይ Islamic finance አካባቢ ላይ እንዳልኩ በተለይ መነሻው ይሄ conventional ኡ ስለሆነ፣ ከዛ system ስለሆነ fetch እያደረገ የሚያመጣው፣ ለዚህ በጣም በአጽንኦት ማየት ይጠይቃል። ይሄ ማለት ግን ነገራቶችን እናወሳስብ ማለትም አይደለም። በጣም ሰፊ ነው እንዳልኩ፣ ሸሪዓ የሚባለው ነገር በጣም ሰፊ ነው። የሰዎችንም ጥቅም ያያል። ማህበረሰቡ ከዚህ ምንድን ነው የሚጠቀመው የሚሉ ነገሮችንም በጣም ብዙ መሳሊሕ አልሙርሰላ ይሏቸዋል ዑለማዎቹ፣ scholar ኦቹ። እነዛንም ሁሉ አይቶ ስለሆነ የሚሰራው በጣም ሰፊ ነው። ግን የማይነኩ ደግሞ ቀይ መስመሮች አሉና እነዚህን ሁሉ በደንብ ለይቶ ማወቅን ይጠይቃል።
ለመሻይኮችና ለዑላማዎች በብዛት መፈጠር የሀሪማዎችን አስተዋጽኦ ማንሳት ብንችል መሰረታቸው
ምንም ጥያቄ የለውም። ራሱ ነው። አዲስ አበባ ላይ ያሉ መሳጅዶችን ዞረህ ልታይ ትችላለህ፣ እድሉ ካጋጠመ። ከየት ነው የወጣው ብትለው ከገጠር ሐሪማ ነው የወጣው። አዲስ አበባ መሳጅዶች ላይ ያሉ ኢማሞችን ወይም ደግሞ ሑፋዞችን ሁሉ አንዳንዴ ልታነሳ ትችላለህ። ከየት ነው የመጣኸው ስትለው ከገጠር ሐሪማ ነው የመጣው። በኢትዮጵያችን ታሪክ ውስጥ እነዚህ የገጠር ሐሪማዎች ምናልባትም ብቸኛ፣ እንግዲህ 90 ምናምን percent ኡ እነሱ ስለሚሆኑ፣ አንዳንዶቹ ወደ ውጭ ሄደው፣ ወደ ቤተ ዘይቱን ሄደው፣ ወደ ግብፅ አካባቢ ወደ ካሂራ ተጉዘው አዝሃር ዩኒቨርሲቲ ወይም ወደ ሳዑዲ አካባቢ ሄደው የተወሰኑ ዑሉሞችን ይዘው ሊመጡ ይችሉ ይሆናል። ነገር ግን ያ በቂ አይደለም። እነዚህ በእንትን ደረጃ የሚሰጡትን ነገሮች ታውቃቸዋለህ። Block course እየተደረጉ ምናምን ይሄን የሚያክለውን volume በአንድ ሴሚስተር እንድጨርስ ይደረጋል። የገጠሩ ግን በጣም በጥንቃቄ ስለሆነ የሚማሩት ብዙ department ኦች አሉ። እነዚህን department ኦች ሁላ አንድ ሐሪማ አንድ department ነው የሚያስተምረው። እንግዲህ አንድ ሐሪማ አንድ ዩኒቨርሲቲ ነው ብለህ ልትወስደው ትችላለህ ማለት ነው። ያን department ስትጨርስ ወደ ሌላኛው department ትሸጋገራለህ። ለምሳሌ ከቁርአን ትጀምራለህ፣ ፊቅህ ትቀጥላለህ፣ ከዛ ሶርፍ ትሄዳለህ፣ ነሕው ትሄዳለህ። ከዛ በኋላ ዑሉመል ፉኑን የሚባሉ በጣም በርካታ ፈናፈኖች አሉ፣ ወይም ደግሞ የተለያዩ ሰዋሰውና መሰል ትምህርቶች። እነዚህን ሁሉ ተምረህ እንደገና ወደ ፊቅህ ቦታ ተመልሰህ advanced አድርገህ ድሮ የቀረኸውን ከዛ በኋላ ነው ሼክነት ኢጃዛ ወይም ደግሞ certify ተደርገህ ምትወጣውና አንተ ደግሞ ሌላ ዩኒቨርሲቲ ደግሞ ትከፍታለህ ማለት ነው ሄደህና almost ብቸኛ ናቸው ማለት ይቻላል። ስለዚህ ልንንከባከባቸው
እሱ ላይ ታዲያ ምንድን ነው ወደፊት እንዲጠበቁ እንክብካቤውም እንዲደረግላቸው ወደፊት እየታሰበ ወይም ሊታሰብ ይገባል የምትለው?
እኛ እንደ ካስማ ወደፊት ምን አሰብን መሰለ፣ በተለይ ከዚህ ከጦርነቱ ጋር ተያይዞ እጅግ በጣም በርካታ ችግር ነው ያለባቸው። አሁን እንግዲህ ረመዳን ጀምረነዋል። ረመዳን እንኳን የሚያፈጥሩበት ጭምር የላቸውም። እነዚህ እንትኖች almost እስከ ዛሬ የነበራቸው ንብረት በሙሉ ሽርጥ ሳይቀር የሚያገለድሟት ነገር ሳይቀር ተቃጥሎባቸዋል፣ ወድሞባቸዋል። እና እነዚህን አካሎች እንደ production ብቻ documentation ላይ በመስራት ብቻ የምንወጣው ነገር አይደለም። ስለዚህ የሚመለከታቸውን አካሎች ሰብሰብ አድርገን ትልልቅ ምሁራኖችን ሰብስበን ካስማን ወደ ድርጅትነት አምጥተነዋል። አሁን ላይ ካስማ አሁን ላይ already ህጋዊ ሆኖ ከዚህ በኋላ ሐሪማዎችና መሰል ቅርሶችን አጠቃላይ ትኩረት አድርጎ እንዲሰራ ከዚህ በኋላ ጥረት እያደረግን ያለ ነው። በተቋም ደረጃ ሊፈታ ይችላል የሚል ግምቱም አለን። ኢንሻአላህ ይሳካልናል ብለንም እናስባለን ወደፊት።
መልካም። እንደ ሀገር ያለንበት ሁኔታ ይታወቃል። ጾም ደግሞ ጾም ነው። ብዙ ነገር ከፈጣሪ ጋር ቀጥታ ምእመኑ ወይም አማኙ ህዝብ ግንኙነት የሚፈጥርበት የተለየ የጥሞና፣ የጾም፣ የጸሎት፣ የስግደት ጊዜ ነው። ታላቁ ጾም ረመዳን ታዲያ በተለይ ያሁኑ እንዴት ሆኖ ማለፍ አለበት? ምእመናኑ እንዴት ማሳለፍ አለበት? እንደ ኡስታዝም።
ያው እንግዲህ ከጊዜ ጊዜ ይለያያል አይደለም። አንድ ምንድነው أفضل الأعمال ተብለው ኢብን አልቀይም አልጀውዚያ የሚባሉ ታላቅ የኢስላም scholar ተጠየቁ። ከስራዎች ሁሉ በላጩ ስራ የትኛው ነው ነው ጥያቄው የተጠየቁትና መልሳቸው ምን ነበረ? ሰዓቱ የሚፈልገውን ስራ መስራት ነው ብለው ነበር የመለሱት። ለምሳሌ በዛ ሰዓት ላይ ያንተን ስራ የሚፈልገው አንድነት የጠፋበት ዘመን ላይ ከደረስክ አንድነትን ለማምጣት የምታደርገው እንቅስቃሴ መስጂድ ውስጥ ገብተህ ቁርአን ከመቅራት የበለጠ ነው። ምናልባት የተቸገሩ ሰዎች ካሉ፣ የታረዙ ሰዎች ካሉ፣ የተሰደዱ የተንገላቱ ሰዎች ካሉ እነዚህን ሰዎች በማገዝ ላይ የምታደርገው እንቅስቃሴ አዳርህን በሙሉ ለፈጣሪ ለጌታ ሶላት ከመስገድ የበለጠ አጅር አለው ወይንም ደግሞ ምንዳ አለው ማለት ነው። ስለዚህ እንደ ሀገር ያለንበት ተጨባጭ በጣም አስቸጋሪ ተጨባጭ ውስጥ ነው ያለነው። ረመዳን ደግሞ ይሄ መውሲም ወይም ደግሞ ይሄ ትልቅ ወር ትልቅ እድል ነው የፈጠረልን። ሰዎች በባህሪያችን አእምሯችን ይዝጋል አይደል? የሆነ ነገር lose የምናደርጋቸው ብዙ ነገሮች አሉ። ሳታውቁ የሆነ track ውስጥ የሆነ ቻናል ውስጥ ትገባና ለረጅም ጊዜ በዛ የመቆየት ነገር አለና የሆነ እንድትቆም የሚያደርግህ የሆነ ደግሞ alarm ያስፈልግሃል አይደል? አንዳንዴ የሆነ ወይ ለምሳሌ ህመም ይመጣና በህመም ምክንያት ራስህ እንድታስብ ያደርግሃል። ወይም ደግሞ የሆነ ችግር ያመጣብህና በዛ ችግር ምክንያት ወደ ፈጣሪህ አላህ እንድትቃረብ ያደርግሃል። ወይም ደግሞ ሐጅ ይመጣና የሐጅ ስነ ስርዓቱ ያድስሃል። ልክ እንደተወለድክ ህፃን ልጅ ያደርግሃል። ወንጀልህን በሙሉ አብሶልህ ማለት ነው። ልክ እንደዚሁ ረመዳን ደግሞ በአመት አንድ ጊዜ ይመጣና ረመዳን ትልቅ እንግዳ ነው፣ ትልቅ ወር ነው፣ የሚከበር ነው። በጣም አንተ እንዴት ነው አንድ ትልቅ የሆነ ሰው መጥቶ ሊታዘብህ ይታዘበኛል ብለህ የምታስበውን አካል እንዴት ነው በእንክብካቤ የምትቀበለውና የምትሸኘው አይደል? አለባበስህን፣ አነጋገርህን፣ አቀማመጥህን፣ አተያይህን፣ ሁሉ ነገርህን አስተካክለህ ነው አይደል ይህን እንግዳ የምታስተናግደው። ከዚህም በላይ ከፈጣሪያችን አላህ የተላከ ነው ረመዳን። ለዚህ ይህንን ረመዳን እንዲመሰክርልህ ወይም እንዳይመሰክርብህ በጣም በጥንቃቄ ተንከባክበው ልትሸኘው ይገባልና እንደ ሀገራችን አንድነት ጠፍቷል። እንደ ሀገራችን በጣም ብዙ ጭቅጭቆች እየበዙ ነው። በጣም ብዙ ንትርኮች እየበዙ ነው። እነዚህን ሁሉ ሕክምና የምንሰጥበት ትልቅ የሆነ ረመዳን ትልቅ የሆነ ወር ስለሆነ በዚሁ አግባብ መቀጠል አለብን ብዬ አስባለሁ። አጋጣሚ ሆኖ ደግሞ የሙስሊሞች ብቻ ሳይሆን አብይ ጾሙም የክርስቲያኖችን በዚሁ አንድ ላይ መጥቷል እና ሙስሊሙም ክርስቲያኑም ሁሉም ወደ ፈጣሪው የሚቃረብበት ወር ስለሆነ እኔ ጥሩ አጋጣሚ ነው ብዬ አስባለሁ። እንግዲህ እንደ ሀገርም ትልቅ ትሩፋት ያመጣልናል ብዬ አስባለሁ።
ሌላ የሚቀረን ነገር ከሌለ የረመዳን ጾምን በተመለከተ መልእክት ወይም መልካም ምኞት ካለ እሱን እናንሳና እንጨርስ።
እንግዲህ ረመዳን እንዳልኩት በጣም ትልቅ ወር ነው። ትልቅ የሚከበር እንግዳ ነው። ይህንን እንግዳ በአግባቡ ተቀብለን ቁርአኑን በማንበብ፣ ቲላዋ በማድረግ፣ ተራዊሕን በመስገድ፣ የተቸገሩ ሰዎችን በማየት፣ የየቲሞችን ጸጉር በመዳበስ እንዲሁ እንደ ሙስሊም ሙስሊሙ አንድነቱን ይዞ ወደፊት እንዲቀጥል፣ እንደ ሀገር ሙስሊም ክርስቲያኑ፣ ሌሎችም ሃይማኖት የለሾችም እንደ ሀገር ደግሞ ሀገር አንድ ስለምታደርገን እንደ ሀገር አንድነታችንን ጠብቀን የሀገራችንን ጥቅም በማስከበር ላይ ይሄንን በሚያገናኘን አደባባይ ላይ ሁላችንም ተገናኝተን እንግዲህ ወደፊት እንድንቀጥል አደራ እላለሁኝ። እንግዲህ ረመዳን በጣም ትልቅ የ training ወር ነው። ይሄንን ስልጠና በአግባቡ ወስደን ከትልልቆቹ ሰዎች እንድንመደብ አላህ ያድርገን። ይሄንን ነው ማለት የምወደው።
ኡስታዝ አደም መሐመድ፣ እዚህ ስቱዲዮአችን ድረስ ተገኝተህ እንዲህ ደስ የሚል ቆይታ እንድናደርግ ስለፈቀድክልን በፋና ቴሌቪዥን ተመልካቾቻችን ስም ከልብ አመሰግናለሁ።
እኔም እዚህ ድረስ እንግዲህ አክብራችሁኝ እንግዳ ስላደረጋችሁኝ እጅግ አድርጌ ነው የማመሰግነው። ክበሩልኝ።
መልካም። የተወደዳችሁ ተመልካቾቻችን፣ ፋና ቴሌቪዥን ላይ የፋና ከዋክብት ፕሮግራማችን ላይ ኡስታዝ አደም መሐመድ ጋር ያደረግነው ቆይታ እንደዚህ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ፣ ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ውባለም ተስፋዬ ነኝ። ጤና ይስጥልን።